بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ዘካህ የሚገባቸው እነማን ናቸው? እነማን እንደሆኑ አላሁ ስብሓንሁ ወተዓላ የመግለጹን ኃላፊነት እሱ ራሱ ወስዷል። ከዛም እንዲህ ይላል፣ ግዴታ ዘካህ የሚከፈሉት ለድሆች፣ ለምስኪኖች፣ በእርሷም ላይ ለሚሰሩ ሰራተኞች፣ ልቦቻቸውም አይ እስላምን ማለት ነው ለሚወዱት፣ ጫንቃዎቻችንም ወይም ጫንቃዎችንም በባርነት ተገዢዎችን ነጻ በማውጣት፣ በባለዕዳዎች፣ በአላህ መንገድም በሚሰሩ በመንገደኛም ብቻ ነው ይላል። ከአላህ የተደነገገች ግዴታ ናት። አላህም አዋቂ ጥበበኛ ነው ይላል በሱረቱ ተውባ ቁጥር 6 ላይ። እነሱም ስምንት አይነት ክፍሎች ናቸው። አንደኛ ድሆች፣ እነሱ ማለት ለመኖር የሚያስፈልጋቸው ጥቂቱን ወይም ከግማሽ በታች እንጂ የማያገኙ ናቸው። አንድ ግለሰብ ለራሱ ይሁን ለቤተሰቦቹ ለግማሽ ዓመት ወጪ የሚያደርገው ከሌለው ይህ ሰው ዲሃ ወይም ፈቂር ይባላል። ለእርሱም ይሁን ለቤተሰቦቹ ለዓመት የሚበቃ ከዘካ ይሰጠዋል። ሁለተኛ ምስኪኖች ማለት እነዛ ለኑሮ ከሚያስፈልጋቸው ግማሹንና ከዛ በላይ የሚኖራቸው ናቸው። ነገር ግን ለዓመቱ ሙሉ ስለማይበቃቸው ቀሪው የዓመት ወጪ ከዘካ ይሟላላቸዋል። ሆኖም ምስኪኑ ግለሰብ ጥሬ ገንዘብ ባይኖረውም በሌላ አቅጣጫ የሙያ ወይም የደሞዝ አሊያም እንደ መሬትና መሰል የሚያከራየው ነገር ኖሮት በቂ የገቢ ምንጭ ካለው ይህ ሰው ዘካህ አይሰጠውም። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሀብታምና አቅም ኖሮት መስራት የሚችል ሰው ከዘካ ላይ ድርሻ የለውም ብለው አቡ ዳውድና ነሳኢ አህመድ ዘግበውታል። ሶስተኛ በዘካ ላይ የተመደቡ ሰራተኞች ማለት በእስላማዊ ሕግ ስርዓት በሚተዳደሩ አገሮች ውስጥ የሀገሪቱ ጠቅላይ መሪ ዘካን መስጠት ካለባቸው አካላት እንዲሰበሰቡ፣ ለሚገባቸው አካላት እንዲከፋፈሉና በበላይነት እንዲቆጣጠሩና የመሳሰሉት ኃላፊነቶች ላይ የወከላቸው አካላቶች ናቸው። እንደነዚህ አይነት ሰዎች ሀብታሞች ቢሆኑም እንኳ በስራቸው ልክ ከዘካ ይሰጣቸዋል። አራተኛ ልቦቻቸው እስላምን በመልመድ ላይ ያለ ማለት ነው። የጎሳ አለቆች ሆነው እምነታቸው ጠንካራ ያልሆኑትን የሚመለከት ነው። እንደነዚህ ያሉ ሰዎች ኢማናቸው እንዲጠናከር ለሌሎች ወደ እስላም ተጣሪዎች ወይም ዱዓቶችና መልካም አርአያ እንዲሆኑ በማሰብ ከዘካ ይሰጣቸዋል። አንድ ግለሰብ በእስልምናው በእምነቱ ደካማ ሆኖ ተሰሚነት ካላቸው መሪዎችም ካልሆነና ከተራው ማህበረሰብ የሚመደብ ከሆነ እንዲህ አይነቱ ሰው ኢማኑ እንዲጠናከር በማሰብ ዘካ ይሰጠዋልን? አንዳንድ ዑለማዎች ዘካ ሊሰጠው ይገባል ይላሉ። ምክንያቱም የዲንን ጥቅም ማስመስከር ከአካል ጥቅም ይበልጣል የሚል ነው። ይህንንም ሲያብራሩ ሰውየው ድሃ በመሆኑ አካሉን ለመመገብ ከዘካ የሚሰጠው ከሆነ ልቡን በኢማን መመገብ ደግሞ እጅግ በጣም አስፈላጊና ከፍተኛ ጥቅም ያለው ነው ይላሉ። ከፊል ዑለሞች ደግሞ ከዘካ ሊሰጠው አይገባም ሲሉ ምክንያቱንም እንዲህ ሲሉ ይገልጻሉ። የኢማኑ መጠናከር ጥቅም ግላዊና እርሱን ብቻ የሚመለከት ነው ይላሉ። አምስተኛ አሪቃብ በባርነት ቀንበር ውስጥ ያሉ ሰዎችን ነፃ እንዲወጡ ለማድረግ ነው። ባሮችን ከዘካ ገንዘብ ገዝቶ ነፃ ማውጣት፣ ሙካቲቦችን በተወሰነ ጊዜ ገደብ ውስጥ ከፍለው ራሳቸውን ከባርነት ነፃ ለማውጣት የተጻጻፉትን መርዳትና ሙስሊም ምርኮኞች ከምርኮኝነት ነፃ እንዲወጡ ማድረግ እዚህ ውስጥም ይካተታል። ስድስተኛ አልጋሪሙን ማለት እዳቸውን ሊከፍሉበት የሚችሉበት አቅም የሌላቸው ባለዕዳ ግለሰቦች ናቸው። እንደነዚህ አይነቶቹ ባለዕዳዎች ምንም እንኳ ከቀለብ የቤት ወጪ አንጻር የተብቃቁ ቢሆንም ዕዳቸው አነስተኛም ይሁን ከፍተኛ እሱን የሚከፍሉበት መጠን ያህል ከዘካ ይሰጣቸዋል።
ለምሳሌ አንድ ራሱና ለቤተሰቦቹ ቀለብ በቂ የሚባል ገቢ ያለው ግለሰብ አለ ብንል፣ ነገር ግን በእርሱ አቅም መክፈል የማይችለው ዕዳ አለበት። ይህ ግለሰብ ዕዳው ሊከፈልበት የሚችልበትን መጠን ያህል ገንዘብ ከዘካ ይሰጠዋል። በሌላ በኩል አበዳሪ ከተበዳሪው ላይ ያለውን ዕዳ በመሰረዝ ዘካ ውስጥ ይካተታል ብሎ ማሰብ ከዘካ ሂሳብ ላይ ማወራረድ አይፈቀድም። አንድ ሰው ባለ ዕዳ ወይም አባት ካለው ለዕዳው መክፈያ ከዘካ ገንዘብ ላይ ሊሰጠው ይችላል ወይስ አይችልም በሚል ሐሳብ ላይ ዑለሞች የተለያየ አቋም አንጸባርቀዋል። ሆኖም ትክክለኛው አቋም ይቻላል የሚለው ነው። ዘካ ሰጪ የሆነው ሰው አንድ ባለ ዕዳውን መክፈል እንደማይችል የሚያውቅ ከሆነ ባለ ዕዳው በማያውቅበት ሁኔታ እንኳን ቢሆን ባለመብቱ ዘንድ በመሄድ ዕዳውን ቢከፍልለት ይህ ተግባሩ የተፈቀደ ነው። ሰባተኛ፣ ፊ ሰቢልላህ ማለት በአላህ መንገድ ላይ መታገልን የሚያመለክት ነው። በዚህ መሰረት በአላህ መንገድ ላይ የሚታገሉ ታጋዮች ለትግላቸው በሚያስፈልጋቸው መጠን ከዘካ ይሰጣሉ። በአላህ መንገድ ላይ ለሚደረግ ትግልም አስፈላጊ መሳሪያዎችን ከዘካ ገንዘብ ይገዛሉ። ሌላም ፊ ሰቢልላህ በአላህ መንገድ ላይ ከሚለው ማዕቀፍ ውስጥ የሚገባው ሸሪዓዊ እውቀትን መፈለግ መማር ነው። ሸሪዓዊ እውቀትን የሚማር ተማሪ እንደ መጽሐፍትና ሌሎችም እውቀትን ለመፈለግ የሚረዱ ነገሮችን ለማግኘት የሚያስችለው ገንዘብ ከሌለው ከዘካ ይሰጠዋል። ስምንተኛ፣ መንገደኛ ወይም ኢብኑ ሰቢል የሚባለው መንገደኛ በጉዞ ላይ መድረሻው ከመድረሱ በፊት እክል ገጥሞት በመንገድ ላይ ተቋርጦ የቀረ ለማለት ነው። እንዲህ አይነቱ ሰው ሀገሩ ለመድረስ ሊረዳው የሚችል ገንዘብ መጠን ከዘካ ይሰጠዋል። እነዚህ ከዚህ በላይ የጠቀስናቸው አላህ በኪታቡ የጠቀሳቸው የዘካህ ባለመብቶች ሲሆኑ ለእነርሱ ዘካህ መስጠቱንም እሱ የደነገገው ግዴታ ነው። ድንጋጌውም በእውቀቱና ከጥበቡ የመነጨ ነው። አላሁ ስብሓነሁ ወተዓላ እጅግ በጣም አዋቂና ጥበበኛ ነው። የዘካ ገንዘብ መስጂዶችን ለመገንባት፣ ለመንገድ ልማትና ለመሳሰሉት ማዋል አይፈቀድም። ምክንያቱም አላህ ዘካ የሚገባቸው አካላት ሲገልጽ መገደብን ወይም ሐስር በሚመለከት አገላለጽ ስለገለጸ ነው። ገደብ ሐስር ደግሞ በገደቡ ውስጥ ካሉት አካላት ውጭ ያሉ አካላት ያ ፍርድ የማይመለከታቸው መሆኑን ያሳያል። እነዚህ ዘካህ እንደሚገባቸው የተገለጹ አካላት ስናጤን ከነሱ መካከል ዘካህ ለግሉ ግልጋሎት ስለሚያስፈልገው የሚሰጠው አለ። ከነሱም መካከል ሙስሊሞችን ስለሚያገለግል የሚሰጠው አለ። ሙስሊሞችን ስለሚያገለግል የሚሰጠው አለ። በዚህ መሰረት የዘካ ግዴታ ሆኖ መደንገግ ጥበብ ምን አይነት እንደሆነ እንረዳለን። እሱም በተቻለ አቋም ጥሩ የተሟላና ተመጣጣኝ ማህበረሰብን መገንባት ነው። እንዲሁም እስላም ገንዘብንና በገንዘብ ሊመሰረቱ የሚችሉ መሰረታዊ ጥቅሞችን ችላ እንዳላለ፣ በተጨማሪም ስግብግብና ስስታም ለሆኑ ግለሰቦችም በስስታምነታቸውና በተኮነነ ዝንባሌያቸው ላይ ነፃነትን እንዳልሰጠም እንረዳለን። ይልቁን እስላም ማህበረሰብን ወደ መልካም ጎዳና መመራትና በማቅናት የሚያስተካክለው የሌሌ ታላቅ ድን ነው። ጠይብ፣ አላሁ ስብሓነሁ ወተዓላ ይልቁንም እስላማዊ ማህበረሰብን ወደ መልካም ጎዳና በመምራትና በማቅናት የሚያስተካክለው የሌለ ታላቅ ድን ነው እስልምና ማለት። ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ ምስጋና ለሱ ብቻ ይሁን። አላሁ አንድ ነው።